በኖርዲክ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ከ2.5 ሚሊዮን ብር በላይ መሰብሰቡ ተነግሯል። በኖርዌይ የኢትዮጵያ ማህበረሰብ አነሳሽነት በስዊድን ከሚገኘው የኢትዮጵያ ኤምባሲ ጋር በመሆን የግድቡን ግንባታ አስመልክቶ ገቢ ለማሰባሰብ በተዘጋጀው የበይነመረብ መድረክ ላይ የሃይማኖት አባቶችን ጨምሮ በኖርዲክ ሀገራት ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፎበታል። በዚህም በድምሩ በሀገሪቱ ነዋሪ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ደግሞ ከተለያዩ ተቋማት 2,616,600 ብር ለግድቡ ግንባታ መሰብሰብ መቻሉን መቀመጫውን በስዊድን ስቶክሆልም ያደረገው የኢትዮጵያ ኤምባሲ ገልጿል ሲል መረጃውን ያወጣው የውጭ ጉዳይ ሚኒስቴር የማህበራዊ የትስስር ገጽ ነው። በኩባ የኢፌዴሪ ባለሙሉ ስልጣን አምባሳደር ሽብሩ ማሞ ተቀማጭነታቸውን በሃቫና ካደረጉትና የወቅቱ የተባበሩት መንግስታት ድርጅት ተለዋጭ አባል ሀገር ከሆነችው የህንድና ሌሎችም ሶስት ሀገራት አምባሳደሮች ጋር በኤምባሲዎቻቸው በመገኘት በቀጠናዊና ኢትዮጵያ ወቅታዊ ሁኔታ ዙሪያ መወያየታቸው ተነግሯል። በውይይቱ ወቅትም አምባሳደር ሽብሩ ካብራሯቸው ጉዳዮች መካከል አንዱ የህዳሴ ግድብ ጉዳይ ሲሆን ኢትዮጵያ ለአባይ ወንዝ 86 በመቶውን ውሃ የምታዋጣ ሀገር ሆና ሳለ ከ60% በላይ የሚሆኑት ዜጎቿ መብራት አልባ እንደሆኑ በማስረዳት ግድቡ ከድህነት ለመውጣት የሚሰራ ፕሮጀክት እንጂ የታችኞቹን ተፋሰስ ሀገሮች ለመጉዳት የተጀመረ አለመሆኑን አስረድተዋል ነው የተባለው። ኢትዮጵያ የአባይን ውሃ ፍትሐዊና ምክንያታዊ በሆነ መንገድ ዓለም አቀፍ የድንበር ተሻጋሪ ወንዞችን ሕግ ባከበረ መልኩ እየገነባች መሆኑን ያስረዱት አምባሳደሩ የሶስትዮሽ ድርድሩ በአፍሪካ ህብረት አማካኝነት ተጠናክሮ እንዲቀጥል በኢትዮጵያ በኩል ከፍተኛ ጥረት እየተደረገ እንዳለ ለአምባሳደሮች ገልጸዋል ነው የተባለው። የኢትዮ ሱዳን የድንበር ውዝግብን በተመለከተ ደግሞ ኢትዮጵያ ችግሩን በውይይት የመፍታት ጽኑ እምነት አላት ያሉ ሲሆን በትግራይ ክልል ከተካሄደው ዘመቻ ጋር በተያያዘ ደግሞ መንግስት በመጀመሪያ ዙር ለ4.5 ሚሊዮን ዜጎች የሰብአዊ ድጋፍ ማድረጉንና ሁለተኛ ዙር የሰብአዊ ድጋፍ መጀመሩን እንዲሁም ደግሞ ለሰብአዊ እርዳታ ሰጪ ድርጅቶችና የዓለም አቀፍ መገናኛ ብዙሃን አውታሮች ፈቃድ መስጠቱን አንስተዋል ተብሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በማህበራዊ ትስስር ገጹ እንዳስታወቀው አምባሳደሩ በኢትዮጵያ ስለሚካሄደው ስድስተኛው ሀገራዊ ምርጫም እንዲሁ ማብራሪያ ሰጥተዋል ያለ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የሰጣቸው ተፎካካሪ የፖለቲካ ፓርቲዎች የሚሳተፉበት ነፃና ፍትሐዊ ምርጫ ለማካሄድ ዝግጅት እየተደረገ እንደሚገኝ መናገራቸውም ተመልክቷል። ከውጭ ጉዳይ ሚኒስቴር ጋር በተገናኘ ሌላ መረጃ ደግሞ 303 ኢትዮጵያውያን ከሳውዲ አረቢያ ጂዳ ወደ ሀገራቸው መመለሳቸውን የሚኒስቴሩ ቃል አቀባይ ጽሕፈት ቤት ማስታወቁን እናገኛለን። ጽሕፈት ቤቱ በማህበራዊ ትስስር ገጹ ላይ እንዳሰፈረው ተመላሾቹ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ አቀባበል አድርገውላቸዋል። በአረብ ሀገራት በርካታ ቁጥር ያላቸው ኢትዮጵያውያን በአስከፊ ሁኔታ ላይ እንደሚገኙና እነሱንም በሰላም ወደ ሀገራቸው ለመመለስ እየተሰራ እንደሚገኝ የውጭ ጉዳይ ሚኒስቴር መግለጹ የሚታወስ ነው። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የታዳጊዎች የህዋ ክህሎት ማሳደጊያ ማዕከል ማቋቋሙን አስታውቋል። ኢንስቲትዩቱ በዓለማችን ለመጀመሪያ ጊዜ ወደ ህዋ የተጓዘውን ሩሲያዊ ጠፈርተኛ ዩሪ ጋጋሪን 60ኛ ዓመት የስፔስ ጉዞውን አስመልክቶ በኢትዮጵያ ከሩሲያ ኤምባሲ ጋር በመሆን ባዘጋጀው የመታሰቢያ ዝግጅት ላይ በህዋ ሳይንስ ዘርፍ ልዩ ተሰጥኦ ያላቸውን ታዳጊዎች ለማገዝ ማዕከሉ መቋቋሙን ገልጿል። ሳይንስና ቴክኖሎጂን ጨምሮ በኢንጂነሪንግና ሂሳብ ታዳጊዎቹን ያሰለጥናል የተባለው ይኸው ኢትዮ ስፔስ ኪድስ ክለብ የማሰልጠኛ ሞጁል የተዘጋጀለት ሲሆን አሁን ላይ 7 ታዳጊዎችን ያሰለጥናልም ነው የተባለው። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የታዳጊዎች የስፔስ ክህሎት ማሳደጊያ ማዕከሉን በቋሚነት እንደሚከታተለው በመጠቆም ሮስኮስሞስ የተባለው የሩሲያ የስፔስ ኤጀንሲ ይህንን ማዕከል ለመደገፍ ፍላጎት እንዳለውም ኢንስቲትዩቱ አመልክቷል። በኢትዮጵያ የሩሲያ ኤምባሲ በኩልም ማዕከሉ መቋቋሙ ይበል የሚያሰኝ መሆኑን በመጠቆም ድጋፍ ለማድረግ ፍላጎት እንዳለው ገልጿል። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በበኩሉ ውጭና ሀገር ውስጥ ያሉ ሳይንቲስቶች ለታዳጊዎቹ ስልጠና እንዲሰጡ ብሎም ደግሞ የቁሳቁስ ድጋፍ እንዲያደርጉ ጥሪውን አቅርቧል። የ1442ኛው የረመዳን ጾም በነገው ዕለት እንደሚጀመር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ጨረቃ በዛሬው ዕለት መታየቷን ተከትሎ ሕዝበ ሙስሊሙ በጾምና ጸሎት የሚያሳልፈው ታላቁ የረመዳን ጾም ይጀመራል ማለቱን ኢቢሲ ዘግቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ባሳለፍነው ሳምንት ጾሙን አስመልክቶ ባስተላለፉት መልእክት ጾሙን ከዚህ ቀደም እንደምናደርገው ሁሉ እርስ በርሳችን በመረዳዳትና በጎ ስራ በመስራት ይገባል ማለታቸው የሚዘነጋ አይደለም። የንግድና ኢንዱስትሪ ሚኒስቴር በአዲስ አበባ ከተማ የነዳጅ ማደያዎች እየተፈጠሩ ያሉ ሰልፎችን በተመለከተ ከነዳጅ አቅርቦትና ስርጭት ቁጥጥር ባለስልጣንና የኢትዮጵያ ነዳጅ አቅራቢ ድርጅት እንዲሁም ደግሞ ከነዳጅ ኩባንያ ማህበራት ጋር ውይይት አካሂደዋል። ሰልፎቹ ከነዳጅ እጥረት ሳይሆን በአፋር ክልል በተፈጠረ የጸጥታ ችግር ምክንያት ነዳጅ ጫኝ ተሽከርካሪዎች መንቀሳቀስ ባለመቻላቸው የተከሰተ መሆኑን የገለጸው ሚኒስቴር መስሪያ ቤቱ አሁን ላይ ችግሩ በመቀረፉ ነዳጅ ጫኝ ተሽከርካሪዎች በብዛት ወደ መሀል ሀገር እየገቡ ይገኛሉ ነው ያለው። ከዚህ ቀደም በቀን ወደ ሀገሪቱ ይገባ በነበረው የ2.5 ሚሊዮን ሊትር የነዳጅ ምርት ላይ ጭማሪ በማድረግ በአሁኑ ወቅት 3 ሚሊዮን ሊትር በቀን ከጅቡቲ ወደ ሀገር ውስጥ እየገባ እንደሚገኝም ተነግሯል። ከዚሁ ጋር በተያያዘም የነዳጅ ማጓጓዣ ተሽከርካሪዎችን እጥረት ለመፍታት በቂ ተሽከርካሪ ለማስገባት እየተሰራ ነው የተባለ ሲሆን በስራ ላይ ያሉትን ተሽከርካሪዎች በአግባቡ መጠቀምና ክትትል ማድረግ እንደሚገባም ተገልጿል። ሚኒስቴሩ አያይዞም ህብረተሰቡ ምንም አይነት የነዳጅ ዋጋ ጭማሪም ይሁን የአቅርቦት ችግር አለመኖሩን በመገንዘብ ተረጋግቶ ስራውን እንዲቀጥል ጥሪ አቅርቧል። መረጃውን ከንግድና ኢንዱስትሪ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው ያገኘነው። ከ800 በላይ ጥይቶችን በበቆሎ ውስጥ ደብቆ ሲያዘዋውር የነበረ ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገልጿል። ወንጀሉ የተፈጸመው በአዲስ አበባ በአዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው አውቶቡስ ተራ ትንሿ መናኸሪያ ግቢ ውስጥ ነውም ተብሏል። ግለሰቡ በሁለት ከረጢት በያዘው በቆሎ ውስጥ 200 የብሬንና 668 የክላሽንኮቭ በአጠቃላይ 868 ጥይቶችን ቀላቅሎ በመደበቅ በተሽከርካሪ ጭኖ ለማዘዋወር ሲንቀሳቀስ በወቅቱ በስራ ላይ በነበሩ የመናኸሪያው የስነ ስርዓት ተቆጣጣሪዎች ጥርጣሬ በቁጥጥር ስር ሊውል መቻሉንም የአዲስ አበባ ፖሊስ ኮሚሽን ገልጿል።